ሰበር የተባለ መረጃ በዚህ ሰዓት ተሰምቷል። የቀሲስ በላይ መኮንን ጉዳይ ለኢትዮጵያ መንግስት ያልታሰበ ጣጣ ይዞበት እንደመጣም በዛሬው ዕለት ዘ ሪፖርተር ይዞት ከወጣው ዘገባ ላይ ለመመልከት ችለናል።
የሚሊየን ንጹሐን አቤሎች ደም ረግቷል።
በኢትዮጵያ ውስጥም ያላችሁ የ gay community ዎች ወይም ደግሞ የ LGBT አፍቃሪዎች next እጣ ፋንታችሁም እንደዚህ ዜና ነው።
እናም ቤተሰቦች ለልጆቻችን የምናሳያቸውን ቪዲዮ መጠንቀቅ አለብን።
ድንቅ አድርጎልኛል በደሌን ሳይቆጥር።
ሰበር የተባለ መረጃ በዚህ ሰዓት ተሰምቷል። የቀሲስ በላይ መኮንን ጉዳይ ለኢትዮጵያ መንግስት ያልታሰበ ጣጣ ይዞበት እንደመጣም በዛሬው ዕለት ዘ ሪፖርተር ይዞት ከወጣው ዘገባ ላይ ለመመልከት ችለናል። ይህንን መረጃ ሁላችሁም ታተርፉበታላችሁ። እስከ መጨረሻው ተከታተሉ። Follow ማድረጋችሁን ላስታውሳችሁ። ቀሲስ በላይ መኮንን ከሰሞኑ ተሳትፈውበታል በተባለው የማጭበርበር ድርጊት የተነሳም የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብም ከኢትዮጵያ ውጭ ለማድረግ እንዳሰበ ተሰምቷል። ህብረቱ ለሶስተኛ ጊዜ በሐሰተኛ ሰነድ ልጭበረበር ነበር ያለ ሲሆንም ታማኝ በተባሉ ሰዎች የተፈጸመው ሙከራም ወደፊት ደግሞ በባለስልጣናት ላለመሞከሩ ማረጋገጫ ስለሌለኝ ነው ማለቱም ተሰምቷል። ከሰሞኑ ቀሲስ በላይ መኮንን በሐሰተኛ ሰነድ 6 ሚሊዮን 50 ሺህ የአሜሪካን ዶላር ገንዘብ ለማዘዋወር ሞክረዋል መባላቸውንም ከዚህ ቀደም መዘገቡ ይታወቃል። ይህንንም ተከትሎ ታዲያ ቀሲስ በላይ የተጠረጠሩበትን ድርጊትም መነጋገሪያ ሆነ የቆየ ሲሆን ዘ ሪፖርተር ደግሞ ዛሬ ላይ አዲስ መረጃን አጋርቷል። እንደ መረጃው ከሆነ ቀሲስ በላይ በአፍሪካ ህብረት ቅጥር ግቢ ውስጥ በሚገኝም የኢትዮጵያ ንግድ ባንክ ቅርንጫፍ በመገኘት ሐሰተኛ ሰነድን በመጠቀም ከህብረቱ የሂሳብ ቁጥር ለግንባታና ሌሎች ስራዎች ክፍያ በሚልም 6 ሚሊዮን 50 ሺህ ዶላር ለማዘዋወር ሲሞክሩ በቁጥጥር ስር ውለዋል። ታዲያ ስማቸው ያልተጠቀሰ የዘ ሪፖርተር ምንጭ ታዲያም ይህንን ድርጊት ተከትሎ የአፍሪካ ህብረት የውጭ ምንዛሬ የሚያስቀምጥበትን የባንክ ሂሳብ ከኢትዮጵያ ውጭ ለማድረግ እንዳሰበ ተናግረዋል። ህብረቱ ለሶስተኛ ጊዜ ነው እንደዚህ አይነት ነገር የተፈጠረብኝ ያለ ሲሆንም እምነትና እውቅና ባላቸው ሰዎች የተፈጸመው ተግባርም ወደፊት ደግሞ በባለስልጣናቱ አለመሞከሩ መተማመኛ የለኝም በማለት መሆኑንም በዚሁ ዘገባ ላይ ለመመልከት ችለናል። ሰበር መረጃዎችን ለማግኘት follow ማድረጋችሁን ላስታውሳችሁ። መልካም ቀን።
በኢትዮጵያ ውስጥም ያላችሁ የ gay community ዎች ወይም ደግሞ የ LGBT አፍቃሪዎች next እጣ ፋንታችሁም እንደዚህ ዜና ነው የሚሆነው ማለት ነው። ነገሩ ምን መሰላችሁ? ይህ በምስሉ ላይ የምታዩት እጁ የታሰረ ግለሰብ አንደርሰን ሊ አልድሪች ይባላል። እንደ አውሮፓውያን አቆጣጠር በ November 2022 በኮሎራዶ የሚገኝ አንድ የ LGBTQ ወይም ደግሞ የ gay ዎች ክለብ አለ። እዛ ክለብ ይገባና አውቶማቲክ ጠመንጃና የእጅ ሽጉጥ በመጠቀም አምስቱን ማለት ነው ፓ ፓ ፓ ፓ ፓ ያረጋና ይገላቸዋል። ወደ 19 ሰዎችን ደግሞ ያቆስላል። Even በክለብ ውስጥ ያሉትን ሰዎች በሙሉ ይጨርሳቸው ነበረ። ያልጨረሳቸው ምክንያት ምንድን ነው ካላችሁኝ በ LGBTQ አፍቃሪዎች ክለብ ውስጥ በነበሩ ሁለት ሰዎች ሽጉጡን ስለተቀማ ነው። ግን በዛ ጊዜ አምስት ሰዎችን ይገላል፣ 19 ሰዎችንም አቁስሏል ማለት ነው። ትናንት እንግዲህ በፈረንጆቹ አቆጣጠር ማክሰኞ June 18 2024 በፍርድ ቤት ድጋሚም ቀርቦ ነበረ። Almost ይህ ግለሰብ በእድሜ ልክ እስራት ነው የተፈረደበት። ብዙዎቹ የ survive ያረጉ በዛ በኮሎራዶ ክለብ በነበረው survive ያረጉና የሞቱ relatives ኦች ወይም ደግሞ ቤተሰቦች በፍርድ ቤት ተገኝተው የሰጡትን ማብራሪያ በአጭሩ፣ even judge ኡ የሰጠውን ማብራሪያ በአጭሩ ነግራችኋለሁ። አብዛኞቹ ግን ይህ ግለሰብ እንዲሞት ነበር የፈለጉት። ግን ያን ነገር ስላልተሳካ ተናደውም ነበረ። ግን እኔ በአጭሩ ጀጆቹ፣ ዳኞቹ እንዲሁም ደግሞ በቦታው በክለብ ውስጥ የኖሩና survive ያረጉ የዳኑ እና ደግሞ የሞቱ ቤተሰቦች ባጭሩ ምን አሉ የሚለውን ልንገራችሁ። ትናንትና በነበረው እንግዲህ በፍርድ ቤት hearing ወይም ደግሞ ደመጣ ወቅት Judge ስዊኒ የሚባል ግለሰብ ለዚህ ለ24 ዓመቱ ለአንደርሰን ሊ አልደሪች ምን አለው? ይህ community ካንተ ትጥቅ፣ ይህ community ካንተ መሳሪያ ይበልጣል አሉት። አንዷ የልጅ ልጅ የሞተባት ደግሞ እንዲህ ብለዋለች ለአንደርሰን ሊ አልድሪች፣ የእድሜ ልክ እስራት የፈረዱብህ፣ የሞት ቅጣት ያልፈረዱብህ ለምን እንደሆነ ታውቃለህ? የእስር ቤት አይጥ እንድትበላና ሲኦል እንድትወርድ ነው ብለዋለች። ግን አስቀድሞ የአንቺ የልጅ ልጅ ሲኦል ወርዷል ልልሽ እፈልጋለሁ። ያው በስተመጨረሻ ይህ ግለሰብ ወደ 74 charge ነው የተገኘበት። ያ ማለት በፌዴራል Hate crime እና gun charges ተብሎ ማለት ነው። ያው ቅድም እንዳልኳችሁ 24 ዓመቱ ነው። የእድሜ ልክ እስራት ተፈርዶበታል። እስቲ እናንተ አስተያየታችሁን ስጡበት።
Take it off. Take it off, man. No, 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 no. Don't even do that. Take it off. That's not disrespectful, man. No, take it off. Please. You shouldn't be wearing this, man. Take it off. What's wrong with you? No, no, don't touch me like that, man. Hey, take it off. What's wrong with you? What's wrong with you? You psychopath. What am I? Oh, you know what happening? He has a second life. No, no. Really? What do you do this? Really? What? You have a second life. I saw you. I saw you last night.
I have a second life.
Oh, he got a second life. He should have been wearing this.
I should have came on this bus.
He didn't. What's wrong with you? Oh, what's wrong with? Okay, if I open this, what I'm gonna have? What am I gonna? What's this? Really? What is this? Take it off.
What? Wait, wait,
Take it off! No! Take it off!
All right.
Get off your bus.
Take it easy. Wait, I'm taking it off.
And I'm gonna go to the church and I'm gonna talk to everybody about you and what you
Maybe it's about time I really talk about my feelings.
Okay.
About people like you that I'm trying to help.
No, no, I know your feelings, but you shouldn't have been wearing this.
Why?
Why?
Yeah, why?
Because No, you're sinning.
I'm helping people. I'm helping people.
You're a sinner.
I'm helping people like me.
Take it off.
I'm helping people like me.
What do you mean?
You know what I mean.
You Tell me.
I'm helping people. Don't help.
ይህ ቪዲዮ የጥንቃቄ መልእክት ነው። ተጠንቀቁ። በተለይ ልጆች ያላችሁ ሰዎች ጥንቃቄ እንድታደርጉ እፈልጋለሁ። ይህ ቪዲዮ ብዙ ሊቆይ ስለማይችል copy link ማድረጋችሁ እንዳትረሱ። ይህ ከላይ የምትመለከቷቸው ሁለት ሰዎች በጾታም በአመለካከትም የተለያዩ ሰዎች ናቸው። ግን የሚያመሳስላቸው ነገር ሁለቱም የለበሱት ልብስ አንድ አይነት ነው። ይህም የተደረገው ሆነ ተብሎ ነው። ሚስ ሬቸልን እናውቃታለን ሁላችንም በሚባል መልኩ ማለት ነው። ምክንያቱም ልጆች ካለን እነዚህ አይነት ቪዲዮዎችን በዩቲዩብም ሆነ በቲክቶክ ላይ ብዙ ትለቃለች። በቲክቶክ ላይ ወደ 4 ሚሊዮን የሚጠጋ follower አላት። አብዛኛውን follow የሚያደርጓት ህፃን ልጆች ያሏቸው ሰዎች ናቸው። Newborn ከሆኑ ወይም አዲስ ከተወለዱ የ3 ወር ልጆች ጀምሮ እስከ 5 ዓመት የሚደርሱ ልጆች ቤተሰቦችና ህፃን ልጆች follow ያደርጓታል። ምክንያቱም የምትሰራው content እነሱ ላይ ትኩረት ያደረገና እነሱን የሚያስተምር ነው። ታዲያ ካጠገቡ የምትመለከቱት ተመሳስሎ የተሰራው ቪዲዮ ደግሞ ሴት አይደለም ወንድ ነው። ይህም ሰው የ40 ዓመት ጎልማሳ ነው። እየተናገረ ያለውም እንዴት ህፃን ልጆች transgender መሆን እንደሚችሉና ወይም በአማርኛ ቃሉ ያው ስለማይፈቀድ ነው፣ ቲክቶክ ban ስለሚያደርገው ነው። ያው እንደዛ አይነት ነገሮች ማለት ነው። ታዲያ ጥያቄው ከዚህ ሴት ጋር ለምን ተመሳስሎ አንድ አይነት ልብስ ለብሶ በዚህ መልኩ ይህ የ40 ዓመት ጎልማሳ ወንድ ሊያስተምር መጣ የሚለው ጥያቄ ነው። ሁላችንም እንደምናውቀው ከ3 ወር ጀምሮና ከዛ በላይ ያሉ ህፃን ልጆች የሚሰጣቸውን ነገር ነው የሚቀበሉት። ንጹህ ነጭ ወረቀት ናቸው። ስለዚህ በቀላሉ ወደ እነዚህ ህፃን ልጆቻችን ይህንን አጀንዳ print ለማድረግ ነው ወይም ለማስቀመጥ ነው ሀሳባቸው። ታዲያ የዓለም ህዝብ በጣም እየተቃወመው ይገኛል። እናም ቤተሰቦች ለልጆቻችን የምናሳያቸውን ቪዲዮ መጠንቀቅ አለብን። ወደን ላይሆን ይችላል ይህ ቪዲዮ ወደ For You page የሚመጣልን፣ ምክንያቱም የሚስ ሬቾን ቪዲዮ የምንከታተል ከሆነ ከእሷ ጋር ተመሳሳይ content ስላለው በዛው መልኩ ድንገት ሊከሰት ይችላል። ታዲያ ህፃን ልጆች ይህንን ከተመለከቱት በኋላ በጭንቅላታቸው የሚጻፈውን ነገር ለእናንተ አልነግራችሁም። ስለዚህ እንደ እኔ ልጅ ያላችሁ ሰዎች፣ እህት፣ ወንድም፣ ህፃን ልጅ ያላችሁ ሰዎች ይህንን ነገር ልትቆጣጠሩት ይገባል። በማወቅም ሆነ ባለማወቅ ለልጆቻችን የምናሳያቸው ቪዲዮዎች በዚህ መልኩ ተቀናብረው እየመጡ ነው። በእንደዚህ አይነት መልኩ የሚሰሩ ቪዲዮዎች አጀንዳቸው አንድና አንድ ነው፣ ታውቁታላችሁ። ስለዚህ ይህ ነገር እየተደረገ መሆኑን አውቀን ለልጆቻችን የምናሳያቸውን ቪዲዮ መቆጣጠር አለብን። እባካችሁ አሁንም ይህ ቪዲዮ እንዳይወርድ copy link ማድረግና ለተለያዩ ቤተሰቦች ይህ ነገር ሊያውቁ ይገባቸዋል ብላችሁ ለምታስቡት ሰዎች share አድርጉላቸው። ይህንን የምነግራችሁ እንደ አንድ አባት፣ እንደ አንድ ኢትዮጵያዊ ነው። መልካም ቀን ይሁንላችሁ። ተጠንቀቁ።
የኢትዮጵያ ችግር የሚያቃልል ብዬ ነው 12 ዓመት ነው የጨረሰው ለማሳተም እና ንስሐ፣ እርቅና ይቅርታ። የኢትዮጵያ ጉዳይ ፖሊሲ አይደለም፣ ምን አይደለም፣ ምን አይደለም፣ ከእግዚአብሔር ጋር መታረቅ ነው ኢትዮጵያ መታረቅ። ስለዚህ በኢትዮጵያ የንጹሐን የሚሊየን ንጹሐን አቤሎች ደም ረግቷል። ያ የረጋ ደም የሚታጠበው በንስሐ እንባ ነው። ስለዚህ የንስሐ እንባ መጽሐፍ ነው። ይሄ ነው። ስለዚህ ይህንን ማንም ኢትዮጵያዊ አንብቦ መጀመሪያ ራሱን ይለውጣል። ከዚያ ቀጥሎ ከጓደኛው ጋር፣ ከዚያ ቀጥሎ ከእግዚአብሔር ጋር ይታረቃል።
ያ ከሆነ ኢትዮጵያ ፈውስ ታገኛለች። ዋና
እንግዲህ በብፁዕ አባታችን የጻፈውን የድንቅ መጽሐፍ ሁላችሁም እዚህ አትላንታ ላላችሁ 88 ቁጥር ነው መታችሁ አባታችን በረከታቸው ይድረስባችሁ። እኔ እንግዲህ ለራሴ አንድ ወስዳለሁ።
ድንቅ አድርጎልኛል በደሌን ሳይቆጥር።